ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታይ ሰላማችሁ ይብዛልኝ። ዛሬ አንድ የታዘብኩትና አንድ በጣም በጣም የገረመኝን ነገር ነው ይዤላችሁ የመጣሁትኝ። ምናልባት እናንተም ታዝባችሁ ሊሆን ይችላል። ነገር ግን እኔ ትናንትናም ልነግራችሁ ነበረ፣ so ግን ይከፋችኋል፣ ይደብራችኋል ምናምን ነገር ብዬ ተውኩትኝ። መጀመሪያ ይሄ ፍፄ ተብዬው ነገር አቀጣጥሮ ጠፋ ጠፋ። ቢያንስ እንኳን ሴት ልጅ ናት ሀይሚ፣ እናውቃለን ከብሩኬ ጋር እንደተመካከሩ አይኖ እናውቃለን። ግን ለእሷ አይዞሽ ማለት ነበረበት፣ የምር ማጽናናት ነበረበት። ሌላው ነገር ደግሞ ሀሰን ለብሩኬ ሀይሚ ከዚህ በፊት ስትፈትነው ፍቅረኛ አለኝ ስትል like አፍጥጠህ share አድርገህ ነበረ። በእሷ ቤትም ቢሆን ያ ቪዲዮ የተለቀቀው አፍጥጠህ share አድርገህ ነበረ። የእሷ ፍቅረኛ አለኝ ማለት በጣም አስደንግጦ ነበረ። የብሩኬ ግን አላስደነገጠህም፣ share አላደረክም፣ ምንም እንኳን አላልክም። አይዞሽ እህቴ እኔ ወንድሜን አውቀዋለሁ ምንም አላልክም። እኔ በቤተሰብ መሀል መግባት ፈልጌ አይደለም፣ ነገር ግን እያንዳንዱ ነገር እየጠራ መሄድ ስላለበት ነው። ገባችሁ? እናንተ የሀይሚ መጎዳት አልታያችሁም። Like የሀይሚ መሰበር አልታያችሁም። እናውቃለን prank እንደሆነ፣ ነገር ግን ሀይሚን ጎድቷታል። Like አይዞሽ እኔ ብሩኬን እተማመንበታለሁ ምንም አይፈጠርም like ማለት ነበረብህ። ያን ጊዜ ግን እሷ ፍቅረኛ እንዳላት share አርገህ ነበር አፍጥጠክ። ዛሬስ ለምን share አላደረክም? ለምን አላስደነገጠህም? ለብሩኬ ፍቅረኛ አለኝ ሲል ለምን አላስደነገጠህም? ወንድም ስለሆነ እሷስ እህቴ ናት እህቴ ናት ትንኩብኝ ስትል አልነበረ እንዴ? እነ ሰንደል አቋም እነ አንድ አበባ መጥተው ሀይሚ ፍቅር ይዞናል ሲሉ እኛን አናግሩ ማናገር ካለባችሁ እሷ ጋር እንዳትደርሱ ስትል አልነበረ እንዴ? ዛሬስ የዛሬ ጉዳይ እንዴት ነው? አያስደነግጥም እንዴ? ምን ተፈጥሮ ነው? ምን ገጥሟችሁ ነው ዝም አላችሁ? በጣም ነው የታዘብኳችሁ። ግን መርጦ አልቃሽ አንሆን፣ እሺ መርጦ አልቃሽ አንሆን፣ like ሚዛናዊ እንሆን ስንፈርድ ማለት ነው። ብሩኬ የሰራው ስራ፣ ብሩኬ like የተናገረው ቃል ጥሩ ነው እያልኩ አይደለም። ነገር ግን ያው case ኡ ስለገባን ስለተረዳን በፍጹም አያደርገውም በሚለው ተረተን እንጂ ዝም ያልነው። በ serious ግን ቢሆን ብዙ ነገር እንናገር ነበር፣ ብዙ እንወቅሰው ነበር፣ ብዙ ማለት የምንፈልገው ነገር ነበረ። ነገር ግን እስከ መጨረሻው ሲንራመድ ሁሉን ነገር እውነቱን እንወቀው ለዛ ብለን ነው አንዱን ከፍ አንዱን ዝቅ የማናደርገው ማለት ነው። ብሩኬና ሀይሚ ለእኛ አንድ ስለሆኑ ነው። እናንተ ግን አንድ ጊዜ አትደንግጡ፣ ለሌላኛው ጊዜ ደግሞ ዝም አትበሉ ማለት ነው። እና አንድ አበባ ሲመጡ ሆ ሆ ሆ ምናምን ትላላችሁ። ከውስጥ ቤተሰብ ራሱ ሲጣላ like ማስማማት አለባችሁ። እኔ አውቀዋለሁ ወንድሜን፣ አይዞሽ አትሰበሪ ሀይሚዬ ማለት አለባችሁ። ሀይሚዬ የኛ ጀግና ማለት ነው። እናውቃለን ሁሉንም ብድርሽን እንደምትከፍሊ እናውቃለን። አዎ በተለይ ይሄ አቃጥሮ የጠፋውን እሱንማ እንደ ሲጨልል ማየት ነው የምንፈልገው። እውነት እሱ የለኮሰው እሳት ይኸው አልበረደም። 3 ቀን ሙሉ እሱ ለመጀመሪያ ጊዜ እንደነገረሽ በጣም ደንግጣለች። መጀመሪያ እንደነገራት ማለት ነው። ደም ስሯ ራሱ ነው ግትርትር ያለው ከመናደዱ የተነሳ። እኔ ሀይሚዬ ስትናደድ ቶሎ ብዬ ፊቷን ነው የማየው። ትናንት ትናንት ወዲያ ዕለት አስለቀሳችኋት፣ አንገቷን አስደፋችኋት። የእሷ ማልቀስ አልታያችሁም ማለት ነው። በጣም ታሳዝናላችሁ። ምንም ይሁን ምንም እንደውም ሚስጥሩን እንኳን ብታውቁት like ማጽናናት፣ አይዞሽ በርቺ ማለት አለባችሁ። አዎ ለሌላ ጊዜያችሁ እንደዛ አይነት እንኳን ቢደገም በአጋጣሚ አይዞሽ አለንልሽ በሉ። አዎ አይከፈልበትም። ምን ጉድ ነው በእናታችሁ እንዴ! እና እንደ አበባ እኮ ተስፋ ቆርጠው ከምድረ ገጽ ጠፍተዋል። እሱም በእኛ ሀይል እንጂ በእናንተ አይደለም የጠፉት። አዎ እና ከውጭ ሌላ ሰው ሲመጣ ሳይሆን ማለት ከውስጥ ያለውንም ጥላት ከውስጥ ያለውንም ሴራ ብታውቁትም አይዞሽ ምንም አይፈጠርም ብላችሁ የሚያጽናና ቃላት ተናገሩ። ምንም አይከፈልበትም። በጣም ስለተበሳጩ ነው እግዚአብሔርን እንጂ ታውቃላችሁ፣ እነዚህ ቤተሰቦች ናቸው። በቤተሰብ መሀል መግባት ይከብዳል። ነገር ግን ቤተሰብ ነው ብዬ ዝም አልልም። በሀይሚ የመጣ የምሬን ነው። ሀይሚ ስታለቅስ እንደዚህ ተሰብራ ምናምን ሳይ ዝም አልልም። ለምን እኔ ምን አገባኝ? ለምን ወንድሟ አይሆንም እንዴ? እኔ እንደዚ አይነት ቀልድ ቃቃ ጨዋታ አይመቸኝም። Like መደባበቅም አይመቸኝም። ግልጽ ግልጹ ነጭ ነጩን ነው የማወራው። መደባበቅ መሸፋፈን አይመቸኝም። Like ከላይ ከላይ ሰው like ውስጥ የሆነ አውሬ እንደዛ አይነት ተግባር አይመቸኝም። እና ከልባችን ሰው እንሁን፣ ለእውነት እንቁም። ምንም ነገር ሲፈጠር የሆነ ሊያስደነግጠን ይገባል። ነገር ግን ሚዛናዊ እንሁን ነው እያልኩ ያሉትኝ እንጂ ቤተሰብ ለሌላ ነገር ምናምን አይደለም። እና እስኪ ፈጣሪ ዛሬ ጥሩ ነገር ያሰማናል። አሁን ሀይሚዬ ምን ሆና ይሆን? Like ተረጋግታ ይሆን ወይ ምናምን እንደዛ እያሰብኩ ነው። የምሬን ነው የምላችሁ። Like ምንም የሰማሁት ነገር ስለሌለ ማለት ነው ስለሷ። እና አይዞሽ ሀይሚዬ፣ እንደዛ ነው ማለት የምፈልገው። ጠንካራ ነሽ፣ I know ታኮሪናለሽ። አንዳንድ ጊዜ ማለት ነው like ንጹህ ልብ ሲኖረን ያኔ ፈተናችን ይበዛሉ። ላመንበት ነገር እንፈተናለን። So ሀይሚዬ ደግሞ ላመነችበት ነገር like ንጽህናዋ በቃ አምናለሁ በሚለው ነገር ነው። Like ሁሉን ነገር አምና ስለተቀበለች ነው እንደዚህ ቶሎ ስብርብር ልትል የቻለችው ማለት ነው እንጂ ሀይሚን እናውቃታለን፣ በጣም ጠንካራ ናት። እና እንደዛ ስለሆነ ነው ነገሩ ማለት ነው ቶሎ ሊጎዳት የቻለው በቃ ካላት እምነት like እንደዛ ነገር ማለት ነው። ነገር ግን እስቲ ቆይ እኔ መጨረሻው በጣም ናፍቆኛል። እግዚአብሔርን መጨረሻውን አይቼ በደንብ ይሆናል ሌለ ውስጥ ያለውን የታመቀውን like ማውራት እፈልጋለሁ። ታውቃላችሁ በጣም ቸኩያለሁ ለማውራት። አዎ እና በጣም በጣም ቸኩያለሁ እግዚአብሔርን። አሁን እኮ አላወራውኝም አላወራውም፣ በጣም ያላወራሁት ነገር አለ ትላላችሁ። እና ውዶቼ like share አድርጉ። ሀሳብ አስተያየት ካላችሁ በ comment አስቀምጡ። እኔ ያኔ የተሰማኝን ስሜት ነው አይቼ ማለፍ ደስ አይለኝም። ለዛ ነው።